ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የቆስጣ አሰራር የሚያሳይ ቪዲዮ ነው። አዲስ ከሆናችሁ subscribe አድርጉ። Subscribe ስታደርጉ የደውሏ ምልክት መጫን አትርሱ። አዲስ ቪዲዮ በምጭን ሰዓት notification ቶሎ እንዲደርሳችሁ ለእናንተ። አብራችሁ ለነበራችሁ ሁሉ በጣም አመሰግናለሁ። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ የሚያስፈልገን ቆስጣ ነው። እኔ የምጠቀመው ይሄኛውን ቆስጣ ነው። ቃሪያ፣ ዘይት፣ ጨው፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት እና አንድ ራስ ቀይ ሽንኩርት እጠቀማለሁ። ትንሽ ቁንዶ በርበሬ ያደርግበታለሁ። ቆስጣውን በደንብ አጥቤዋለሁ። አጥቤው እንዲደርቅ አስቀምጬው ነው፣ ደርቋል። ውሃ እንዳያወጣ በደንብ አጥበነው ካደረቅነው በኋላ ብንሰራው ውሃ አይወጣም። ስለዚህ ያንን ለመቀነስ አጥቤ አስቀምጬው ደርቋል። እንደዚህ ስታዩት ብዙ ይመስላል፣ ሲሰራ በጣም ትንሽ ነው የሚሆነው። ቆስጣና ጎመን በጣም ነው የሚገርመኝ ሁል ጊዜ ስሰራና እንዲህ ሲታይ አሁን ብዙ ይመስላል በጣም። በመጀመሪያ ሽንኩርቱን ከትፋለሁ። ሽንኩርቱን ደቅቅ አድርጌ አይደለም የምከትፈው፣ ተለቅ አድርጌ ነው የምከትፈው። በጣም አላደቀውም። ልክ እንደዚህ። በመቀጠል ቆስጣውን መክተፍ ጀምራለሁ። እኔ እንጨቱንም እግሩንም ጭምር ነው የምጨምረው። ሁሉንም ቆርጬ አልጥለውም። ጫፉን ብቻ ቆርጬ ከዛ በኋላ ሰንጠቅ ሰንጠቅ አደርገዋለሁ። ድቅቅ አድርጌ ነው የምከትፈው በጣም እንዳይወጣና እንዳይታይ፣ ምክንያቱም እንጨቱና ቅጠሉ እኩል አይበስልም። ስለዚህ እንጨቱን ደቅቅ አድርጌ ነው የምከትፈው በደንብ። በጣም ጤናማ ምግብ ነው። ካገኘን ሰርተን እንደዚህ ብንበላ ጥሩ ነው። ማንኛውም ቅጠላ ቅጠል የሆነ ምግብ በጣም ቆንጆ ነው ለጤና፣ አትክልት የሆነ ነገር። ስለዚህ እንደዚህ ድቅቅ አድርጌ ሁሉንም እከትፈዋለሁ። ይኸው እንደምታዩት ጨርሻለሁ። ክትፍ አድርጌው በትልቅ እቃ ሙሉ ሆኗል። በመቀጠል ሽንኩርቱን አበስላለሁ። በዘይት አድርጌ ሽንኩርቱን በዘይት ነው መጀመሪያ የማበስለው። ዘይት ማብዛት የለብንም፣ ምክንያቱም ስናበስለው ስለሚቀንስ እንደዚህ ብዙ ነው ብለን ዘይት እንዳናበዛ በጣም በትንሹ ነው መሆን ያለበት። ሲበስል መቀነሱ ስለማይቀር ትንሽዬ ጨው አረግበታለሁ። ጨው በጣም ማብዛት የለብንም። I don't know ለምን እንደሆነ ቆስጣት ብዙ ብዙ ጨው አይፈልግም። ትንሽ ጨው ነው የሚያስፈልገው። ራሱ የሆነ ጨውነት ጣዕም አለውና ስለዚህ ትንሽ ጨው ነው ያረኩበት። ልክ እንደዚህ ትንሽ ካበሰልኩት በኋላ ነጭ ሽንኩርቱን እጨምራለሁ። ከነጭ ሽንኩርቱ ጋር ደግሞ የተወሰነ ደቂቃ አበስለዋለሁ። በጣም መብሰልና ማረር የለበትም፣ ምክንያቱም አብሮ ስለሚበስል ብዙ ማብሰልና ማሳረር የለብንም። በመቀጠል ቁንዶ በርበሬውን ነው የምጨምረው። ጎመኑ ላይ ቆስጣው ከገባ በኋላ ካረኩትኝ ቆስጣው ላይ ስለሚጣበቅና ስለሚቀር ቁንዶ በርበሬውን ስንጨምር ሽንኩርቱ ጋር ብንጨምረው የተሻለ ነው። ስለዚህ ነው ቅድሚያ የጨመርኩትኝ። በመቀጠል ቆስጣውን እጨምራለሁ። እየጨመርኩ አማስለዋለሁ እንዲቀንስና ሁሉንም ለመጨመር እንዲመቸኝ። መክደን የለብንም። ከከደንነው ውሃ ስለሚያወጣ መክደን የለብንም። ሳንከድነው ገልበጥ ገልበጥ እያደረግን እያበሰልን መጨመር ነው እንጂ መክደን የለብንም። ከከደንነው ሙሽሽ ይልና ውሃ ያወጣል፣ ጥብስ አይልና አይበስልም። ስለዚህ ባንከድነው ጥሩ ነው። ስለዚህ እንደዚህ እያረኩኝ እያገላበጥኩኝ ሲቀንስ ጎመኑን ጎመን እላለሁ፣ ቆስጣውን እጨምረዋለሁ። እንደዚህ ሁሉንም ጨምሬ ጨርሻለሁ። አሁን ቀስ ቀስ እያረኩኝ እየገፋ ገፋ እያረኩኝ አገላብጠዋለሁ። እስከ መጨረሻው ድረስ እስከሚበስል ድረስ አልከድነውም።
ልክ እንደዚህ አድርጌ አብስየዋለሁ። ምንም አይነት ውሃ አላወጣም። በመቀጠል እሳቱን አጠፋና ቃሪያውን ጨምራለሁ። ይኸው እንደምታዩት አምሮ በስሎ ወጥቷል። ምንም አይነት ሰዓት አይፈጅም። በቀላሉ አብስለን መመገብ የምንችለው ምግብ ነው። በጣም ነው የሚጣፍጠው። ለጤናችንም በጣም ተስማሚ የሆነ ምግብ ነው። በዳቦ ከፈለግንም ደግሞ በእንጀራ አድርገን መብላት እንችላለን። ዛሬ ቪዲዮ እንግዲህ ይህን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ። Thank you for watching. Bye.